Share አድርጉ። ወደ ኋላ የለም። አላህ ሱብሓነሁ ወተዓላ ይጠብቀን ግብ ላይ ሳናደርስ ወደ ኋላ ከማለት። ዲናችን በአገራችን ላይ ተከብሮ ሌላውንም አክብረን መኖር ነው የምንፈልገው። እስልምናችንን ሊያጠፋ የተነሳን አካል ቁጭ ብለን ልናየው አይገባም። ትግላችንን እንቀጥል።
ዛሬ የጁምዓ ሰላት በሰላም ተጠናቀቀ ተብሎ በሚዲያ ተነገረ። በጣም አሳፋሪ ነገር። መስጂዶች ሁሌም የሰላም ስፍራ እንጂ ጸጥታ አስከባሪ አካል የተባለው
ይህን ሀሳቤን ከተስማማችሁበት በቻላችሁት አቅም share አድርጉት። በዚህ ዘመን ሙስሊሞች ልናስተካክላቸው ያልቻልናቸው ሶስት ችግሮቻችንን ላንሳላችሁ። እነዚህ ሶስት ችግሮች ሁሌም ለትግል እንቅፋት የሚሆኑ ችግሮች ናቸው። አንደኛ፣ ሙስሊሙ በደል ሲደርስበት፣ የሆነ የመብት ረገጣ ሲደርስበት ቶሎ immediate የሆነ action ያለ መስጠት ችግር።
አሰላሙ አለይኩም። በጣም ብዙ አጀንዳ እየመጣ ነው ያለው። ሀሳቦቻችን፣ መንገዶቻችን ለመቀየስ አንደኛ ነገር የሂጃቡን አንረሳ።
30 مسجدا في أثيوبيا.
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰብ ሀባይቢ፣ እንግዲህ መጅሊስ ወጥቶ መግለጫ ከሰጠ በኋላ ትንሽ social media ላይ እንቅስቃሴ እየቀነሰ ነው። ሰው በጣም ቀዝቅዟል። ድምፃቸውን ማሰማት አሁን እንደ ድሮ አይደሉምና ለምንድን ነው? ወንድሞቻችን እስር ላይ ነው ያሉት። በጣም ብዙ ወንድሞቻችን እስር እየተሰቃዩ ነው። እንደው እኔ በውስጥ አንዳንድ ልጆች ወንድሞቻችን እንዳናገሩኝ ወንድሜ 18 ዓመት ነው፣ መጥቶ ወስደውት የት እንዳለ ራሱ ይኸው ከሳምንት በላይ የት እንዳለ አናቅም ብሎ በጣም እያለቀሰ ሲነግረኝ የነበረ አንድ ጓደኛዬ ነበር። ስለዚህ አሁንም ቢሆን ድምፃችንን ማሰማት መቀጠል አለብን። ትግላችን ይቀጥላል ሀባይቢ። ስለዚህ ቀዝቀዝ አትበሉ። አንዳንድ ሰዎች በቃ ነገር ወስዳችሁት ወደ ሌላ አጀንዳ ገብታችኋልና በጣም ነው የሚያሳዝነው። እስኪ አንዳንድ ቪዲዮዎች አሉ፣ መልእክቶች አሉ። እነሱን አዳምጠን ተመልሰን እንመጣለን። ሁላችሁም በተረፈ ቪዲዮ like ማድረግ አትርሱ።
እህቶቼ ወንድሞቼ፣ ባላችሁበት የባህር ዳርቻ አላህ ሱብሓነሁ ወተዓላ እዝነት ከሁላችሁም ጋር። ሱብሓነላህ፣ ብዙ ያልተመለሱ ጥያቄዎች አሉ። ትግላችንን አልጨረስንም። የኔና የእናንተ ትግል የተናገሩትን ፈጽመውት መሬት ላይ ማየት እንፈልጋለን። መጅሊሳችን ብዙ ጥያቄዎች ነበሩት። ጥያቄዎቹ ግን መልስ አላገኙም ነበር። አሁን ግን ለሚጠይቁትም ጥያቄ መልስ እያገኙ ነው። ያ ነገር ደግሞ ሆኖ ማየት እንፈልጋለን። እህቶቼ ወንድሞቼ፣ በዚህ ጉዳይ ላይ የሚሰሩትን ቪዲዮዎች ስታዩ እባካችሁ share አድርጉ። ወደ ኋላ የለም። አላህ ሱብሓነሁ ወተዓላ ይጠብቀን ግብ ላይ ሳናደርስ ወደ ኋላ ከማለት። ዲናችን በአገራችን ላይ ተከብሮ ሌላውንም አክብረን መኖር ነው የምንፈልገው። እስልምናችንን ሊያጠፋ የተነሳን አካል ቁጭ ብለን ልናየው አይገባም። ትግላችንን እንቀጥል።
ዛሬ የጁምዓ ሰላት በሰላም ተጠናቀቀ ተብሎ በሚዲያ ተነገረ። በጣም አሳፋሪ ነገር። መስጂዶች ሁሌም የሰላም ስፍራ እንጂ ጸጥታ አስከባሪ አካል የተባለው መስጂድን መጥቶ የጦር አውድማ አደረገው እንጂ መስጂዶች ሁሌም የሰላም መስበኪያ ቦታዎች ናቸው። እኔ እንደሚገባኝ መስጂዶችም የሌላ እምነት መጸለያ ቦታዎችም የሰላም መነሻ እንጂ የሰላም መደፍረሻ ቦታዎች አይደሉም፣ ሆነውም አያውቁም።
ተክቢር!
የጸጥታ ኃይል የተባለው መጥቶ በሰላም ሰግደው የሚወጡ ህፃናት ጨቅላ እነ ዙበይርን እነ አንዋርን ገና አግብተው እንኳን ልጆች ያላዩ ልጆችን ገደሉብን። ከዛ የመስጂዱም የአካባቢውም ደህንነት ተረበሸ። ሙስሊሙ አይደለም የረበሸው ወይ ወጣቱ አይደለም። ስለዚህ በሰላም ተጠናቀቀ የዛሬ ሲባል በጣም እንደ ሀገርም እንደ ሙስሊምም ያሳፍረናል። ለምን እኛ ከመስጂድ ከራሳችን አልፎ ለሀገር ሰላም የምንሆን ሰዎች ነን። ለእኛም አልፎ ሀገራችን ሰላም እንድትሆን የበኩላችንን ድርሻ መወጣት የምንችል እንጂ ጸረ ሰላም ኃይል አይደለም።
ተክቢር!
ይሄም ሊሰመርበት ይገባል። ስለዚህ በጣም አሳፋሪ ድርጊት ነው። መስጂዶቻችን አካባቢ ቢቻል የጸጥታ ኃይል አንፈልግም። ራሳችን እኛ ከኛ አልፎ ሌሎችን ሰላም ጸጥታ ማስከበር ስለምንችል የጸጥታ አካል መጥቶ መስጂዶቻችንን እንዲያስከብርልን አንፈልግም። ሌባና ሽፍታ በየቦታው አለ ሀገሪቱ ላይ። እነዛን ሂዶ አደብ ያስይዝ።
መስጂዶች የሰላም መስበኪያ ቦታ ላይ መጥቶ ሰላምን እንትን እላለሁ ማለት አይሆንም።
ይህን ሀሳቤን ከተስማማችሁበት በቻላችሁት አቅም share አድርጉት። በዚህ ዘመን ሙስሊሞች ልናስተካክላቸው ያልቻልናቸው ሶስት ችግሮቻችንን ላንሳላችሁ። እነዚህ ሶስት ችግሮች ሁሌም ለትግል እንቅፋት የሚሆኑ ችግሮች ናቸው። አንደኛ፣ ሙስሊሙ በደል ሲደርስበት፣ የሆነ የመብት ረገጣ ሲደርስበት ቶሎ immediate የሆነ action ያለ መስጠት ችግር። ለምሳሌ ረመዳን 1 ላይ ነው አይደለ መስጂድ ፈረሳው የጀመረው? አንድ፣ ሁለት፣ ሶስት እያለ 22 መስጂድ ፈረሰ። እኛ መቃወም የጀመርነው፣ ድምፃችንን ማሰማት የጀመርነው መች ነው? በባህሪያችን እኛ ሙሲባ መጥቶ አንገታችን ስር እንዲንቅ እስኪያደርገን የመጠበቅ ባህሪ አለብን። ይህ ባህሪ አንዱ የትግላችን እንቅፋት ነው ብዬ አስባለሁ። ሁለተኛው፣ በትግል ላይ እርስ በርስ የመጠላለፍ አባዜ። ጠላቶች የሙስሊሙን ተቃውሞ ወይንም የሙስሊሙን ትግል የመብት ጥያቄ ራሳቸው በቀጥታ ማስቆም ስለማይችሉ ለማስቆም የሚጠቀሙት ብቸኛው መንገድ እርስ በርስ እንድንጠላለፍ ያደርጉናል፣ እንድንለያይ ያደርጉናል። የሆነ አጀንዳ ይሰጡናል። ያንን አጀንዳ ስናራግብ ደግሞ እነሱ ፋታ በማግኘት የቤት ስራቸውን ያከናውናሉ። ይህ በሙስሊሙ ላይ በሰፊው ሲታይ የነበረ ችግር ነው። ሶስተኛው ችግራችን ቶሎ የመሞቅና ቶሎ የመቀዝቀዝ ባህሪ። የሆነ በደል ሲደርስብን ሆ ብለን እንወጣለን። ከዛ ትንሽዬ አጀንዳ ስናገኝ ትግሉን ትተን ወደ ቤት እንመለሳለን። ለምሳሌ 22 መስጂዶች ፈርሰዋል፣ ብዙዎች ቆስለዋል፣ ከ10 በላይ ወንድሞች ተገድለዋል፣ ብዙዎች እስር ላይ ይገኛሉ። አሁን ላይ የ social media ው ዘመቻ ቀዝቅዞ አብዛኛው ሰው ወደ ቤት ተመልሷል። ለምን? መጀመሪያ ለዲኔ ሞታለሁ፣ ለዲኔ ሸሂድ እሆናለሁ ስትል የነበርከው ወንድሜና እህቴ የት ሄዳችሁ? ለዲን መሞት ለዲን ከመኖር ይጀምራል። يا إخوان፣ ምን አግኝተህ ነው? መስጂዶች ተገንብተዋል። የሞቱት ቤተሰቦቻቸው ተክሰዋል። የታሰሩት ሁሉም ተፈተዋል።
አሰላሙ አለይኩም። በጣም ብዙ አጀንዳ እየመጣ ነው ያለው። ሀሳቦቻችን፣ መንገዶቻችን ለመቀየስ አንደኛ ነገር የሂጃቡን ጉዳይ አንረሳው። ሂጃብ ተከልክለው ሂጃብ ለብሰው ትምህርት መማር እንዳይችሉ ተፈናቅለው የወጡትን፣ መማር አቁመው የተቀመጡትን፣ በሱ ጉዳይ የታሰሩትን ወገኖቻችንን እንዲፈቱልን እንጠይቃለን፣ እንፈልጋለን። ሁለተኛ የፈረሱት መስጂድ እንዲሰራና እንዲያስረክቡ እንፈልጋለን። ሶስተኛ ሸሂድ የሆኑትንና የቆሰሉትን ወገኖቻችንን ካሳ እንዲያገኙ እንፈልጋለን። ወላሂ ለአዚም አንፋታም። ርዕስ መቀየር የለም።
30 مسجدا.